ሰላማችሁ በያላችሁበት ይብዛልኝ ውድ የቻናሌ ቤተሰቦች። በዛሬው ቪዲዮ Night Is የተሰኘውን በ2021 የወጣውን አሪፍ ፊልም ይዤላችሁ መጥቻለሁ። ፊልሙን እንደምትወዱት ስለማልጠራጠር like በማድረግ እንድትጀምሩ ጠይቃችኋለሁ። ወደ ፊልማችን እንለፍ። ከረጅም ጊዜ በፊት የሰው ልጆችና ቫምፓየር እርስ በርስ ይተዳደሩ ነበር። ነገር ግን ህጎች አውጥተው በሰላም ይኖራሉ። አንድ ቫምፓየር ግን ህጉን ጥሶ ጦርነቱ እንዲጀመር ያደርጋል። ጊዜው ሌሊት ነበር። ጄ የሴት ጓደኛውን ማሪያን ከ laundry ቦታ ሊወስዳት ይመጣል። በመኪና ውስጥ እንዳሉ ጄ እየተከታተሉት እንደሆነ ያስተውላል። ከጄ ምላሽ እንደምንረዳው መኪናውን እንደሚያውቀውና በእርግጠኝነት ሲያዩ ደስተኛ እንዳልሆነ ያስታውቃል። በቅጽበት ሁለቱም ይቆማሉ። ጄ ሽጉጡን ይይዛል። በመኪናው ውስጥ ያለ ሰው ቪክተር ይባላል። እሱም አደገኛ ቫምፓየር ነው። መብራቱ አረንጓዴ እንደበራ ጄ ነዳጁን ረግጦ ይነዳል። ጄ ቪክተርን ለማግኘት ከመኪናው ይወጣል። ለሰዎች የማስጠንቀቂያ መስጠት አለብኝ፣ መኪናውን ይዘሽ ወደ ወንድሞችሽ እንድትሄጂ እፈልጋለሁ በማለት ማሪያን መኪናውን እንድትወስድ ያደርጋታል። በምድር ቤት ውስጥ ተዘቅዝቀው የተሰቀሉ ሶስት ደም የሚፈሳቸው አስክሬኖች ያገኛል። ማሪያ መኪናውን ልታስነሳ ስትል በድንገት አንድ ሰው መስኮቱን ይሰብራል። ጄም ድምፁን ሰምቶ ሲመለስ ማርያን በመኪና ውስጥ አያገኛትም። ትዕይንቱ ሲቀየር ቢን የሚባል አንድ ሰው ክፍል ውስጥ እንደ ሕፃን ልጅ ተኝቶ እንመለከተዋለን። ቢን ከአያቱ ጋር የሚኖርና በኮሌጅ ኢኮኖሚክስን የሚያጠና ደግ ሰው ነው። በትርፍ ጊዜው የሙዚቃ ቤት በመስራት ያሳልፋል። አያቱ አቪዬላ ለቢን ምግብ ማብሰል የምትወድ ቆንጆ አያት ናት። አዲስ ቤት እየሰራ ሳለ ወንድሙ ጄ በስልክ ሌላ ሰው ጋር እያወራ እንደሆነ ይሰማል። ጄም በጣም ሀብታም ለሆኑ ሰዎች የግሉ ሹፌር በመሆን ይሰራል። ነገር ግን ዛሬ የሚሰራቸው ነገሮች አሉት። ስለዚህም ቢን የእሱን ቦታ ወስዶ ለሱ ለመስራት ይፈልጋል። ምክንያቱም ገንዘብ ያስፈልገዋል። መጀመሪያ ላይ ጄ ተጠራጣሪ ነው። ነገር ግን በመጨረሻ እድሉን ሊሰጠው ወስኖ ለወንድሙ እድል ሊሰጠው ይፈልጋል። የቢን ስራ ሰዎችን በጣም በቅንጡ ማጓጓዝ ነው። ቢን ዛሬ ማታ ጄን ተክቶ እየሰራ ስለሆነ ለሁሉም ሰዎች ጄ እንደሆነ መናገር አለበት። ቢን እንደዚህ የሚያምር መኪና፣ የሚያምር አለባበስ ለብሶ በመንዳቱ ተደስቷል። ገና የገና ስጦታው እንደተሰጠው ልጅ ደስተኛ ሆነ። ቢን ምሽት ላይ ደንበኞቹን ለመውሰድ ወደ አንድ መኖሪያ ቤት ይሄዳል። በጣም ተጨንቋል። ጎበዝ ባለሙያ መስሎ መታየትም ይፈልጋል። በድንገት ቆንጆ ቀይ ፀጉር ያላት ልጅ ከመኖሪያ ቤቱ ትወጣለች። ቢን ዘዊ የምትባለዋ መስሏለች። ነገር ግን የልጅቱ ስም ብሌር ነው። ብሌር የዘዊ የቅርብ ጓደኛ ናት። ከዛም ቢን ዚፑ ክፍት እንደሆነ ያይና ያፍራል። የመኪናውን በር ለእሷ መክፈት እንዳለበት እንኳን አያውቅም። እንዴት act ማድረግ እንዳለበትም አያውቅም። ይሄ የመጀመሪያው የሹፌርነት ስራ መሆኑን ያስታውቃል። ከዛም ዘዊን ያገኟታል። የቢን ስራ ሴቶችን ፀሐይ እስከምትወጣ ድረስ ወደ አምስት የተለያዩ ቦታዎች መውሰድ ነው። በመኪናው ውስጥ ያሉ ሴቶች ከቢን ጋር ጨዋታ መጫወት ይፈልጋሉ። ዛሬ ማታ የመጨረሻ ምሽትህ መሆኑን ብታውቅ ምን ታደርጋለህ ብሎ ይጠይቁታል። ብሌርና ዘዊ አስደናቂ ነገር ይጠብቃሉ። ነገር ግን ቢን በጣም ዘና ያለ ሰው እንደሆነ፣ ምንም የተለየ ምኞት እንደሌለው ይነግራቸዋል። በጉዞ በሙሉ ቢን ያለማቋረጥ ብሌርን ይመለከታታል። በጣም ተመችተዋለች። አረ ሹፌር አይኖቼን በመንገድ ላይ አድርግም ይሉታል። ወደ መጀመሪያ መዳረሻቸውም ይደርሳሉ። ወደ መኖሪያ ቤቱ ከመግባታቸው በፊት ሴቶቹ ቀይ ክታብ ያለው ድንጋይ ያወጣሉ። ወደ ውስጥ ለመግባት ይሄ ድንጋይ ካላቸው ብቻ ነው ማለፍ የምትችሉት። ይህ በእንዲህ እንዳለ ጄ የቫምፓየሮችን ጉዳይ እንዴት መፍታት እንደሚቻል እቅድ እያወጣ ነበር። ቪክተር በግልጽ ጦርነቱን ጀምሮታል። ሴቶች ገና አልተመለሱም። ቢንም አየር ለመቀበል ከመኪናው ይወርዳል። መሬት ላይም እነሱ ያላቸው ተመሳሳይ ክታብ ያገኛል። ብዙም ሳይቆይ ሴቶቹ ከመኖሪያ ቤቱ ወጥተው ወደ ቀጣዩ መዳረሻቸው ያመራሉ። ወደ ground የመኪና መቆሚያም ይገባሉ። እናም ለመጀመሪያ ጊዜ እንደነበረው ቢን እነሱን መጠበቅ አለበት። በዚህ ሁነት ውስጥ ቢን ዘዊ ስልኳን እንደረሳች ያያል። ቪክተር ስለ ጄ ለመጠየቅ መልእክት እንደላከላትም ያስተውላል። በዚህ ጊዜ ቤን እንደ ጄ ስለሆነ እንግዳ ነገር ይሰማዋል። ብዙም ሳይቆይ ቢን ለጄ ለመደወል ይሞክራል። እሱ ግን መልስ አይሰጠውም። እኔ አንዳንድ እንግዳ ነገሮች እየተካሄዱ ያሉ ይመስለኛል እና እድል ባገኘ ሰዓት፣ መልእክቱን ባገኘ ሰዓት እድል ስጠኝ ብሎ መልእክት ያስቀምጥለታል። እናም የዘዊ ቦርሳ ውስጥ ማየት ይጀምራል። ከዛም ቦርሳው ላይ የደም እድፍ ያለባቸው ብዙ ገንዘቦችም ያገኛል። ገንዘቡን እየነካካና እየቆጠረ እያለ በአጋጣሚ ደሙ ፊቱንና ሸሚዙን ይነካዋል። ከዛም ቀጥሎ አንድ ፖሊስ ወደ መኪና መቆሚያ ይገባል። ቢን ብዙ ሳይቆይ ከመኪናው ወጥቶ ሴቶች ወደ ገቡበት ሆቴል መሮጥ ይጀምራል። በጣም ያምራል። ቢን በመግቢያው ላይ እንደተረበሸ፣ እንዳላበውና በሸሚዙ ላይ የደም እድፍ እንዳለበት ያስተዋለች አስተናጋጅ ያገኛል። ደህንነቶችን ልትጠራ ነበር። ነገር ግን ቢን በእጁ የያዘውን ክታብ ስታይ ነገሩ ይለዋወጣል። አስተናጋጇ ወዲያው ይቅርታ ትጠይቀዋለች።
ከዚያም ቢን የክታብ ባለቤት መሆኑን ለማስመሰል ይሞክራል። አስተናጋጇ ቢን ወደ አሳሰሩት ተሸኘውና በጥንቃቄ እንዲጠጣ ትነግረዋለች። ነገር ግን አልኮል ማለቱ አይደለም። ቢን ወደ ክፍሉ ሲገባ ብሌር እና ዘዊ ከሁለት ወንዶች አንገት ደም ሲጠቡ ያያል። ይደነግጣል። ዘዊ አፏ ላይ ደም ተለቅልቃ ቢንን በሁለት እጆቿ ወደ ላይ አንስታ ልታስፈራራው ትሞክራለች። በዛን ጊዜ ቢን እሱ ጄ ሳይሆን ወንድሙ እንደሆነ ይናዘዛል። እሱ ጄ ስላልሆነ እንደማይጠቅም በመቁጠር ደሙን ልትጠጣው ትሞክራለች። ነገር ግን ብሌር እሱ ወደ ጄ እንደሚወስዳቸው በመናገር ልታሳምናት ትችላለች። በድንገት አንደኛው ሰው ይነቃል። ይሄም በጣም ጥሩ ነበር። በእርግጥ ይሄ የታቀደ ድግስ ነበር። ሁለቱ ሰዎች በቫምፓየር ደማቸውን ለመጠጣት ተከፍሏቸው የመጡ ናቸው። ነገር ግን ዘዊ ትንሽ ተዘናግታ አንደኛውን በጣም በመምጠጧ ገለዋለች። ሁለተኛው ሰውም እንድትጨርስ ዘዊ ለብሌር ትነግራታለች። ይሄ እንደዚሁ እንዳለ ቢን ወደ ውጭ መሮጥ ይጀምራል። ወደ ውጭ እንደደረሰ ቀደም ብሎ ያመለጠው ፖሊስ ያስቆመዋል። ቢል በጭንቀት የሆነውን ነገርም ይነግረዋል። ነገር ግን ፖሊሱ ጨርሶ ያልተገረመ ይመስላል። እንደውም ሊያስረውና ሊወስደው ይፈልጋል። ነገር ግን እራት በልተው የጨረሱ ሴቶች ያቋርጧቸዋል። ሴቶችና ፖሊሱ እርስ በርሳቸው የሚተዋወቁ ይመስላሉ። እንዲሁም እነሱ ቫምፓየር መሆናቸውንም ያውቃል። ከአጭር ውይይት በኋላ ፖሊሱ ቢን ይለቀዋል። ለአንድ ሰው የጽሁፍ መልእክት ለመላክ ይሞክራል። ነገር ግን ዘዌ አይታ በፍጥነት ስልኩን ትሰብርበታለች። በሌላ scene ቪክተር በጣም ቅንጡ መኖሪያ ቤት ውስጥ ትኩስ ደም እየጠጣ ነው። ከቤቱ ground ውስጥ ደማቸውን የሚቀዱ ሰዎች አሉ። በመስታወት የታሰሩ ክፍሎች ውስጥም ታስረው ተኝተዋል። ደም ከቀመሰ በኋላ አንዳንድ ሰዎችን ሊያገኝ ይወጣል። ይሄ እንደዚህ እንዳለ ቢን በመኪና ውስጥ ከሁለቱ ሴቶች ጋር ነው። እናም አንድ ጊዜ ለማምለጥ ይሞክራል። ቀበቶውን ፈቶም ከመኪናው ይወጣል። ነገር ግን ዘዊ ከፊት ለፊቱ በድንገት በመገኘቷ ይደነቃል። ወደ ቪክተር ስንመለስ ክሪስ እና ኢቫ የሚባሉ በከተማ ውስጥ እጅግ በጣም አደገኛ የሚባሉ ቫምፓየሮችን ሊጎበኝ ይመጣል። ክሪስ እና ኢቫ BLA ውስጥ ሌላ አለቃ የሆነው ከማርቲን ጋር ይሰራሉ። ሴቶችም ቪክተር የሰላም ስምምነቱን ሰብረው የጄኒ ሴት ጓደኛ ማርያን እንደገደላት ያውቃሉ። በዚህም ጊዜ ቪክተር እንዴት መቅጣት እንዳለባቸው መወሰን አለባቸው። ምክንያቱም ለዓመታት የዘለቀውን የሰላም ስምምነት አፍርሷልና። ክሪስ ለረጅም ጊዜ ከከተማው እንደሚታገድ ለቪክተር ትነግረዋለች። ነገር ግን ቪክተር የትም እንደማይሄድ ይናገራል። ከዛም በኋላ BLA ን ለመቆጣጠር ያሰበውን እቅድ ይናገራል። ኢቫ ወዲያውኑ ደህንነቶችን ለመጥራት ትሞክራለች። ነገር ግን ጠባቂው በቪክተር መገደሉን አላወቁም። እሱ እንደ ቦክሰኛው ማይክል ታይሰን የሰውየውን ጆሮ ቆርጦ ሲያወጣ ትንፋሽም ያጣሉ። በዛን ጊዜ እነሱን ሊያድናቸው የሚችል ማንም የለም። ሁለቱም በቪክተር ይገደላሉ። ይሄ እንደዚሁ እንዳለ ቢን እና ሴቶቹ በገበያ ላይ አቁመዋል። ዘዊ የሆነ ነገር ለመግዛት ትወጣለች። በመኪና ውስጥ ቢን በጣም ተረብሿል እና ብሌር ለማረጋጋት ትሞክራለች። በዚህ ከተማ ውስጥ ቫምፓየርና ሰዎች ስምምነቶችን በማውጣት አብረው እንደሚኖሩም ትገልጻለች። እንዲሁም ዘዊ የቪክተር የሴት ጓደኛ መሆኗንም ትነግረዋለች እና ሁለቱ በልዩ ልዩ ነገሮችና በደም ክለቦች ጋር ገንዘብ ያስተዳድራሉ። የስልጣን ጥማት ያለበት ቪክተር ይህን ምሽት ለረጅም ጊዜ ያቀደው ነበር። የከተማዋን አምስት መሪዎች በሙሉ ገሎ እሱን ስልጣን ላይ ለመቀመጥ ይፈልጋል። ወንድም ጄ የሰላም ስምምነቱን እንደሚመራና ቪክተር እሱን ተጠቅሞ በከተማ መሪዎች ላይ ሊያዞረው እንደሚፈልግም ትነግረዋለች። ለዚህም ነው ቪክተር ጄን ለማነሳሳት ማሪያንን የገደላት። ነገር ግን በጄ ምትክ ቢን በመምጣቱ እቅዱ ተቀይሯል። ስለዚህ ቢን ሴቶቹን ወደ ወንድሙ መውሰድ አለበት። በቢን እና በብሌር መካከል የሆነ ስሜት አለ። ሁለቱም እየተቀራረቡ ነው። ይሄ እንዲህ እንዳለ ጄ ቫምፓየሮችን ለማደን ጦሩን ያሰባስባል። የ BLA አለቃ ወደ ሆነው ወደ ጆን መኖሪያ ቤትም ይደርሳሉ። ጆን ብሌር እና ዘዊ ወደ ድግሱ እንደመጡ፣ ግድያ እንደፈጸሙና ብዙ ደሙን እንደጠጡበትም ይነግረዋል። ስለዚህ በፍጥነት መጠጥ ያስፈልገዋል። ጆን ብሌር እና ዘዊ ወደ ሶስቱ ነገስታት እያመሩ መሆኑን ካሳወቀ በኋላ ወዴት እየሄዱ ነው ብሎ ይጠይቀዋል። እሱም ደም ከሰጠኝ እነግርሃለሁ ይለዋል። ጄ መጀመሪያ ምን እንዳሉ ልትነግረኝ ይገባል ሲለው በ BLA ውስጥ ታዋቂ ክለብ የሆነው ሶስቱ ነገስታት የተባለው ቦታ እንደተጠቀሰ ይናገራል። ከዛም የጥይት ሩምታ ተኩሰው ይገሉታል። ብሌር እና ዘዊ ቢን ወደ ሶስቱ ነገስታት ክለብ ያመራሉ። እናም ሴቶቹ እንዳያመልጥ ቢን ከነሱ ጋር እንዲመጣ ይፈልጋሉ። ወደ ክለቡ ከመግባታቸው በፊት ቢን የኮሌጅ ጓደኞቹን ያገኛል። ቢን እንዲገቡ እንዲረዳቸው ለመጠቀም ያስቆሙታል። ሹፌር ስለሆነም እሱ ጋር ማሾፍ ይጀምራሉ። ብሌር እነሱን መቋቋም አትችልም። እናም በጓደኞቹ ፊት ደረጃውን ለማሻሻል ትወስንና ቢንን መሳም ትጀምራለች። እባካችሁ እነዚህን ህፃናት ከሰልፍ ወደኋላ መልሷቸው ብላ በጋርዶች ወደኋላ እንዲመለሱም ታደርጋለች። ጄና ቡድኑ ቀድሞውኑ ወደ ክለቡ ደርሰዋል እና ጆን የጠቀሳቸውን ሁለቱ ሴቶች ይፈልጋሉ። በክለብ ውስጥ ብሌርና ዘዊ የቫምፓየር አዳኝ የሆነውን ካሌብን ያገኛሉ። እንደምን አመሻችሁ እመቤቶቼ ብሎም ይቀበላቸዋል። እነሱም ማነህ ዲግሎስ የታለ ሲሉት ዲግሎ ከኛ ጋር የለም ይላቸዋል። ካሌብ ብቻውን አይደለም። እናም በሰከንዶች ውስጥ ሴቶቹ በብዙ ሰዎች ይከበባሉ። ሊገድሏቸው ሲሉም ቢን የሻምፓይን ጠርሙሱን በካሌብ አናት ላይ ያሳርፈዋል። እናም ሁሉም ትኩረታቸው ይከፋፈላል። በዛን ጊዜ የቢን የድፍረት እንቅስቃሴ ምስጋና ይግባውና ነፃ መሆን ይችለዋል። ከክለቡ ሊወጡ ሲሉ ጄ ቢንን አይቶ ይለየዋል። ሊከተለው ሲል በአንደኛው ሰራተኛ ይቆማል እና ጄ በቁጣ ቢላውን አውጥቶ በልቡ ላይ ይሰካዋል። ከዛም በኋላ ቫምፓየሩ መሬት ላይ ወድቆ መቃጠል ይጀምራል። ሴቶችና ቢን ወደ መኪናው ሊገቡ ሲሉ የቫምፓየር አዳኞች በጦሩ ይተኩሱባቸዋል። ወዲያውኑ ወደ መኪናው ይገባሉ እና ቢን በፍጥነት ይነዳል። እናም ዘዊ ምንም እንዳልተፈጠረ በመኪናው መስኮት አንገቷን አውጥታ ትጮኻለች። ቢንም ብሌርና ዘዊ እንዲያመልጡ ሊረዳቸው ይሞክራል። እናም በቤቱ እንዲደበቁ ይፈቅድላቸዋል። የቢን አያት በጣም ፈርታለች። እናም ማብራሪያዎች ከተሰጧት በኋላ ትረጋጋለች። ቢን ከዚህ በፊት ሁለት ሴቶች ይቅርና ምንም ሴት ወደ ቤት አምጥቶ አያውቅም። ይሄ እንደዚህ እንዳለ ጄና ጓደኞቹ ለቪክተር በሚሰራው ፖሊስ ይቆማሉ። ቪክተር ሮሶፖሮ በሚባለው ምግብ ቤት ሊያናግረው እንደሚፈልግ ለጄ ይነግረዋል። በቢን ቤት ውስጥ ዘዊ ከቪክተር ጋር በስልክ እያወራች ነው። እናም ለመግደል አንድ አለቃ ብቻ እንደቀረ ይነግራታል። ሌሊቱን በሙሉ ብሌር እና ቢን እየተዋደዱ ይሄዳሉ። ብሌር የሚያስደንቅ ውበቷና ቢን በቀላልነቱ ብሌርን የድሮ ህይወቷን ያስታውሳታል። ብሌር በፊት ሰው ነበረች፣ እናም መደበኛ ህይወት ትኖር ነበር። ነገር ግን በዘዊ ተለውጣለች። አንዳንድ ጊዜ ሰው መሆን ይናፍቃታል። ወደሚቀጥለው መዳረሻ ለመሄድም ጊዜው ደርሷል። ብሌር ቢን አደጋ ላይ እንዳይወድቅ አብሯቸው እንዲመጣ አትፈልግም። ነገር ግን እሱ ከነሱ ጋር ለመሄድ ይወስናል። ይሄ በእንዲህ እንዳለ ወደ ምግብ ቤቱ ደርሶ ቪክተርን ያገኘዋል። ቪክተር የመጨረሻ እንቅስቃሴውን ማድረግ ያስፈልገዋል። እናም የጄን ጊዜ ማባከን ይፈልጋል። ቪክተር እያወራ ሳለ ጄ ጥይት ተኩሶ አናቱን ይበሰዋል። እናም በጩቤ ልቡን ሊወጋው ሲል ቪክተር እጁን ይዞት ጭንቅላቱን ማደስ ይጀምራል። ከዛም በኋላ ማርያንን እንደገደላት ስጋዋንም እንዳበሰለ አሁንም የሚበላው ስጋ የእሷ እንደሆነ ይነግረዋል። ቢንና ሴቶቹ ወደ ሮኮ ባሊ ይደርሳሉ። እብድ ሰው የሆነው ሮኮ ሳይነግሩት በመምጣታቸው ግራ ተጋብቷል። እናም ፈርቷል። ግን ዝም ብሎ ነው የደነገጠው። ዘዊ እሱ ጋር ማውራት ትፈልጋለች። ስለዚህ ቢንና ብሌር ወደ ውጭ ወጥተዋል። ሮኮና ዘዊ ከጠጡ በኋላ ዘዊ ቢላዋን ታወጣለች። ስላለፈ ታሪካቸው ማውራት ሲጀምሩ ጊዜያቸው አስደሳች ይሆናል። ከዛም በኋላ በስሜት መሳሳም ይጀምራሉ። በባሩ ውስጥም ሮኮ ዘዊ ልትገለው እንደመጣች ይገነዘባል። እናም እሱን ለመምታት ስትሞክር ሮኮ ማቆም ችሏል። ውስዋስ ላይ እንዳሉም ብጥብጡን ይሰማሉ። ከዛም ብሌርና ዘዊ ከሮኮ ጓደኞች ጋር መደባደብ ይጀምራሉ። ቢንም ወደ መኪናው ወጥቶ በመኪናው አንዱን ቫምፓየር አዳኝ በመምታት ሴቶቹን ይረዳል። አሁን ሌሊቱ አብቅቷል። ብሌርና ዘዊ ግባቸው ላይ ደርሰዋል። ነገር ግን ዘዊ ቆስላለች፣ እናም ደም ያስፈልጋታል። ቢንም በዝርዝራቸው መጨረሻ ላይ ሲደርስ ቤቱ የቪክተር መሆኑን ይገነዘባል። ብሌር እንዲሄድ ትገፋፈዋለች። ነገር ግን ቤት ውስጥ ያለው ወንድሙን ለመተው ፈቃደኛ አይሆንም። ቪክተር ለመመገብ ያዘጋጃቸውን ሰዎች ቢን በመስታወት ስር ታስረው ወንድሙን ጨምሮ ደማቸው እየተቀዳ ይመለከታል። እናም ቢን ለማስለቀቅ ሲሞክር በቪክተር ይያዛል። ቪክተርና ዘዊ ሊገሉት ያንገራግሩታል። ብሌርም ዘዊ ምን እያደረግሽ ነው? ዛሬ ማታ እኮ አድኖናል ትላታለች። ዘዊም ብሌር ስሜት እንዳላት ትገነዘባለች። ቪክተር ለዘዊ ቢላ ይሰጣታል። እናም በቁጣ ብሌርን ትወጋታለች። ቢን የወንድሙ መኪና በ remote ያንቀሳቅሳታል። መስኮቱን ሰብሮ የፀሐይ ብርሃን እንዲገባም ያደርጋል። በዛም ዘዊ ትሞታለች። ከዛም ቪክተር ጄን እንደ ማጥመጃ ተጠቅሞ ቢንን ያጠቀዋል። በመሃልም ቢንን ነክሶታል እና ጄ ቪክተርን በፀሐይ ፊት ለፊት አጋፍጦት ይገድለዋል። ቢን ብዙም ሳይቆይ ቫምፓየር ይሆናል። እናም ጄ ከተማዋ ትርምሱ ስትገባ ወንድሙ ከጎኑ እንደሚሆን እንደሚጠብቅ በመንገር እሱም እንደ professional vampire አዳኝ ለመሰልጠን ከወሰነ በኋላ ሁለቱ ወንድማማቾች እዚህ ጋር ይለያያሉ። ከዛም በኋላ ቢን በዛ ምሽት ደም ለመጠጣት ብሌርን ያገኛታል። ፊልሙም እዚህ ጋር ይጠናቀቃል። አክብራችሁ ስለተመለከታችሁን ክብረት ይስጥልን። ቪዲዮ like፣ ቻናሉን subscribe ማድረግ እንዳይረሳ።